በእርግጥ የተሟላልን ነገር ጋሪ ተሰጥቶናል፣ አካፋ ዶማ ተሰጥቶናል፣ ማስክ ተሰጥቶናል፣ መነጽር ተሰጥቶናል። ግን ሌላ ጓንትና መጥረጊያ ለጊዜው የለንም፣ አልተሟላንም። ግን ባለን ነው እኛ ሟልተን የምንሰራው። ሴፍትኔት የመጣው አቅም ለሌላቸው ጧሪ የሌላቸው ሰዎች ስለሆነ አሁን አቅም አግኝተን አቅማችንን ገንብተን ማድረግ የሚገባንም ሙሉ ሙሉ በማድረግ እየቀረፍን ያለን፣ በተለይ ለልጆቻችን ምሳ ምንቋጥረውን የልጆቻችንን ሞራል እየገነባን እኛም እየተገነባን እና ቀደም ሲል ከነበረ ብዙ ለውጥ አግኝተናል። እኛም ብቻ ሳንሆን አካባቢ በሙሉ ያለውን ለውጥ በመደገፍና በመደሰት አካባቢውን እያስተማር አካባቢያችንን ጽዱ በማድረጋችንና አበባን ስንወጣ ስንገባ በማየታችን በጣም እየተደሰትን ነው። የአካባቢ ንጽህና ለሁላችንም ለህብረተሰቡም ሆነ ለህፃናቶችም ለሚሄደው ለሚመጣ ሁሉ ብዙ አስተዋጽኦ አደር ብለን በሰራነው ስራ ደስተኞች። ስራ የሚባለው ነገር ስመጣ ሁላችንም በደስተኝነት የተቀበልነው ስራ መሆኑን ተቀብለን አምነን በደስተኛነት እርዳታ የሚሉትን ነገር ከጭንቅላታችን አናስገባም፣ ሰርተን የምናገኘው ብለን ነው አምነን የምንሰራው።
እኔ አሁን በሶስት ቤተሰብ 1100 ቁጠባ ደግሞ 200 ቆጠባለሁ፣ 900 አገኛለሁ። ምንም አልሰራም፣ እቤት ነው፣ በልጆቼ ነው ያለሁ። ዝም ብዬ የፈለኩትን በምግብም በኩል ትንሽ የተሻለ አድርጌ ነው ምኖረው። በተለይ በምግብ በኩል አንዳንዴ ደግሞ የእድርም የምንም እሱን እሱን ሁሉ እያደረ ማህበራዊ ኑሮ እያደረኩም ነው ምኖረው እና ጥሩ ነው በጣም። አብረን የምንሰራቸው እቁብ እንጠላለን። አንዳንድ ነገር ደግሞ ሰው ከተቸገረ እያዋጣን የሆነ ነገር እናደርጋለን። በሞራል ነው የምንሰራው። አትክልቱንም በደንብ እንሰራለን። ይኸው እንደምታዩት ነው። ጥግጥጉን በአበባን እንትን እያልን ለራሳችንም በቃ ደስ ይላል በጣም። አበባውንም ስናይ አካባቢውን ስናይ ጽዳቱን ለልጆቻችን ለልጅ ልጆቻችንም ቢሆን ጽዳት በጣም ደስ ይላል። ጉልበቴ እስካለ ድረስ ሰርቼ ባገኝ ደስ ይለኛል።
የተራበ ወገኖቻችን አንድ ችግር ስናይ በደንብ በደንብ አንድ ልጅም እናስተምራለን። ብር 10 10 ብር አዋጥተን 300 ብር በማዋጣት ከሴቶች ህጻናትና ከጤና ቢሮ በጋራ በመሆን ያው በአካውንት ገብቶላቸው እናስተምራለን ማለት ነው። ድሆች አሉ እዚህ ምንም ነገር አባት እናት በሽተኛ የሆኑ፣ እንደገና 1515 አውጥተን ደግሞ እህል ሸመትን። ቆጣሪ የላቸውም ነበር፣ ቆጣሪ ያስገባን። ይቺ ሴፍቲኔት ማለት ነው። ባለኝ ሂደት አካፍዬ ወገንን እረዳለሁ ብላ የተነሳች ሴፍቲኔት ናት። የኛ ገቢ የመንግስት ሰራተኛ የሆነ እዚህ አይሰማራም። ሌላ ስራ ያለው ደግሞ እዚሁ ደመዙ ተመዝኖ እዚህ ሊበረታታ አይገባም። ለምን ገቢ የሌላቸው ናቸው ከኔ ጋር የሚሰሩ፣ በአነስተኛ ገቢ ኤጀንሲ ምንም ምንም ሲሰሩ የነበሩ እችን ከሰሩ በኋላ 5 ሰዓት ተቀምጠው እንደገና ደግሞ ከሰዓት የራሳቸው ስራ ፈጠራ ይፈጥራሉ። ለወደፊት ደግሞ ህይወታችንን በጠቃቅንም ተደራጅተን ባለን ሙያ ተደራጅተን ህይወታችንን እንድንመራ እንጂ አሁን ይሄ ጽዳት ጨርሰን ቤታችንን እንድንገባ አይደለም የኛ መርሆ ማለት ነው። እቅዳችንም ያ ነው። ምክንያቱም ወደ ተመልሰን እንደገና ከገባን ያው ድህነቱ እንደገና ይቀጥላል። የራሳችንን መርተን ህይወታችንን ተደራጅተን ስንሰራ በምናውቀው ሙያ ያው ቤተሰቦቻችንም እኛም እናስተዳድራለን እንላለን። የባልም ጡረታ የለኝ፣ ባለቤቴ ከሞተ ወደ 30 አመቱ ነው። እኔ ራሴ ያው ልብስ አጥቤ ምን ብዬ ጭሬ ነበረ ልጆቼን አስተምሬ እዚህ ላደረስኳቸው። አሁን ደግሞ ልጆቼ ራሳቸው ሲችሉልኝ ራሳቸው ጭሮ መብላት ሲጀምሩ ይችን በማግኘት ደግሞ እኔ በደንብ እህሌን ሸምቼ ያለኝን ፍላጎቴ አርክቼ እኖራለሁ። ብዙም ባይሆን ያለኝ በአቅሜ፣ በፊት ይሄን አላገኘውም።
ሰው ቤቱ ልብስ እያጠብኩኝ ልጅ አለችኝ፣ እሷን ለብቻዬ በማሳደግ ተመልሼ ወደ ቤት ገባሁኝ። ምንም ስራ ከዛ በኋላ ምንም ስራ ነገር የለኝም። ልብስ ሳገኝ ልብስ ቋጫለሁ፣ ዳንቴል እሰራለሁ፣ ጥጥ እፈትላለሁ። አሁን እሱም ራሱ በቃ አይኔ ከስኳሩ ጋራ አይኔ መፍዘዝን አመጣ። ምግብ ደግሞ ያው በሰዓት በሰዓቱ መቼም መቀመስ አለበት፣ ስኳር ነውና መጥገብም ባይኖር ግዴታ ነው እና በእንደሱ ነበር። ያው ምንም ነገር የለኝም። ልጄ ሰው ቤት ተቀጥራ በእሷ ባመጣችው ያው ለለቴ መጎርስ ነበረ። አሁን ግን ይሄን ከጀመርኩ በኋላ እግዚአብሔር የተመሰገነ ይሁን፣ ሽሮውንም እንደ ልብ ማስፈጨት ጀምሬ፣ ጤፉንም እንደ ልቤ ማስፈጨት ጀምሬ፣ ባለችኝን ደግሞ በዛችው ደግሞ እቁቤን ጥዬ፣ ከዛ በኋላ እቁብ ከጣልም በኋላ ደግሞ መልሰን ደግሞ የሴቶችም እድር አልነበረኝም። የሴት እድር እዚሁ አሰማርተን ራሳችን ተሰባስበን እድር የሌለን ሰዎች እድራችንን በስነ ስርዓት 20 20 ብር በየወሩ 20 20 ብር እየጣልን ይሄው እድር እንትን ብለናል፣ መስርተናል።
እና በጣም ጥሩ ነው። በፊት የማንተዋወቀው በየቤታችን የነበርን አሁን አውጥቶን ውጪ ውጪ ሆነን እንደዚህ ሰርተን ተወያይተን ተፈቃቅረን ተሳስቀን ስንገባ በጣም እህቶች ሆነናል። በፊት ቤት ውስጥ እያለሁ ከማን ጋር አወያያለሁ? ማንም የለም። ግን እዚህ ስራ ላይ እስከወጣው ድረስ ሰርቼ ጨርሰን ምን ብለን ስንወያይ ብዙ ነገሮችን እናደርጋለን። አንድ ጊዜና ሁለት ጊዜ በልተን እንኳን የምንውለው አሁን ሶስት ጊዜ መብላት ጀምረናል። ይሄን ከመጣ በኋላ እና ደግሞ ያችን ቁጠባ ደግሞ በመቆጠቧ፣ በፊት ቁጠባ የለንም። ምን እኛ ለራሳችን ምንም ነገር የለንም አይደለ እንዴ? ላፋችንም አልበቃን ቁጠባ አንቆጥብም ነበር። ባንክ ምንም ነገር አልነበረንም ነበር። ዛሬ ባለ ባንክ ሆነን ባለ ቁጠባ ሆነን እንዴት ነው የማንደሰተው? ሁለተኛ ነገር ደግሞ የእኛም ብቻ መስራት ሳይሆን የሰፈራችን ጽዳት ራሱ ወጣ ብለን ስናይ አያችሁ ያጸዳነውን አያችሁ እንዴት እንደሚያምር፣ ያለማነውን እንዴት ደስ እንደሚል አያችሁ ተባብለን ራሳችን ተሳስቀን ደስ ብሎን እንገባለን።
ብዙ የሽንት ቦታዎች የነበሩት እየጸዱ ጥሩ ጥሩ እንትኖች እየተተከሉ ነው ያሉት እና ይሄን ነገር እነሱንም በደንብ ይዞ ቢቀጥሉበት ለከተማዋም ውበት ነው ነው የምለው። ለምን ብዙ አሁን ወደዚህ ጋር ብትሄዱ በዛም ብትሄዱ ሽንት የነበረ ቦታ ብዙ አበባ ተተክሎ ነው ያየሁት እና መልካም ነው። እቤታችን የምንመገብበትን እቃ እናጥባለን አይደለም? ውጭ ውስጥ ቢጸዳ ምንድን ነው ችግሩ? እና ድር ቢያብር ነው። ስንት ነገር ነበረ የምናየው ማለት ነው። አሁን አናይም። ግን ለነሱ ተጣርቶ ምንም ለሌላቸው መልካም ነገር ቢደረግ ደስ ይለኛል ነው። መንግስት ብቻ ሳይሆን እኛም መተባበር አለብን። እንኳንስ ቆሻሻ ከቤታችን አውጥተን እነሱ የጠረጉት ላይ መጣል ይቅርና እነሱ ማገዝ አለብን። እኛ የሚያሰራን ካገኘን የሚያሰማራን ካገኘን እንሰራለን። ለምን ይሰራል? ሴቶች እኮ ብርቱ ናቸው። ትልም ያውቃሉ፣ እቅድ ያውቃሉ፣ ይሰራሉ። ይሄ እኮ መንገድ ስለተከፈተላቸው እኮ ነው። አሁን መልካም መልካም ነገር እያየን ነው እና እንሰራለን ብዬ ነው እንደ ሴት ሆኜ እንሰራለን።
በልደታ ክፍለ ከተማ በጽዳት ስራ ላይ የተሰማሩት እናቶች ስራን ሳይንቁ አካባቢያቸውን በማጽዳት ሕይወታቸውን የተሻለ አድርገዋል። ፕሮግራሙ እንግዲህ የተከታተላችሁትን ይመስል ነበር። አሁን ደግሞ ወደ ውይይታችን እናልፋለን። እንግዲህ በልደታ ክፍለ ከተማ አካባቢ ሄደን በሴፍትኔት ተደራጅተው በአካባቢያቸውን በማጽዳት ላይ የተሰማሩ ሴቶችን ወይም እናቶችን አግኝተን ነበረ። እነዛ እናቶች እንደየቤተሰብ ብዛታቸው የሚሰጣቸው ብር አለ። እሱን እየሰሩ ነው። እስቲ እንዴት ነው አንቺ መጀመሪያ ወደዛ ስራ የገባሽው?
ስራ አልነበረኝም። በጣም የበታች ኑሮ ነበርኩ።
8 ቤተሰብ አለሽ። አሁን ሴፍትኔት ሲባል ምግብ ለስራ ነው። ምግብ ለስራው በድጋፍ ነበር የምትሰጠው። እናንተ ደግሞ አካባቢያችሁን እያጸዳችሁ ነው የምትሰሩት እና አካባቢያችሁን ከማጽዳታችሁም ሌላ አትክልት የምትተክሉበት፣ አጥር የምታጥሩበት፣ የተለያየ ስራዎችን የምትሰሩበት ሁኔታ አለ። ያንን የምታደርጉት እንደው ከሌላው ማህበር ለመሻል ወይም የተለየ ስራ ለመስራት ነው ወይስ እንዴት ነበር? እስቲ
የተሻለ ነገር ለማድረግ፣ በጣም የተሻለ ነገር ውብ አድርገን እንድንሰራ ከተሰጠንም መልእክት የበለጠ የራሳችንም ተነሳሽነት አድሮብን በጣም ውብም አድርገነዋል። አሁንም ለቀጣይም ያው ለነገም ስራ ፈቺ እንዳንሆን ቀጣይነትም ያለው ስራ የሴፍቲኔት ቢቆምም እኛን ስራችን እንዳይቆም።
በምግብ ለስራ ስትደራጁ አቅመ ደካማዎች፣ ምንም የሌላቸው፣ የዕለት ጉርሳቸውን እንኳን መብላት የማይችሉ ተብሎ ነው የተደራጃችሁት እና በዛ ላይ ደግሞ እናንተ ሌሎች የተቸገሩትንም ትረዳላችሁ።
መረዳዳት ግድ ይላላ። እኛ ትላንትና ማንም ረጂ በሌለን ሰዓት እንዴት ነበረ የነበር ነው። ዛሬ ይሄን አግኝተን ተረዳተን የታመመች እህት ካለን ከሚሰጠን ደሞዝ ላይ ተቀማጭ አስቀምጠን የዛች የታመመች የወለደች ካለች እንደዛ እያልን እየተረዳን ነው ያለ ነው።
አካባቢያችሁን እንደው ስታጸዱ የምትኖሩበትን መንደር ነውና ምን አይነት ስሜት አለው ላንቺ አካባቢያችሁ ጸድቶ ቆሻሻው ተነስቶ ስታይ?
በጣም ደስ ይላል። 50 ሜትር አልፈን ወደ ተስፋ ኮከብ ተሻግረን ነው የምንሰራው። በጣም የጀመርንበት አካባቢ በጣም አስጠያፊ ነገር ነበረ። አሁን ራሳችንም በቃ እንደሰትበታለን በመስራታችን።
በሴፍትኔት ተደራጅተው የሚያጸዱትና መጥረጊያም አካፋም ሁሉንም ነገር ከቤታቸው ይዘው ነበር ሄደው የሚሰሩት። እናንተስ?
እኛ መጥረጊያ ከራሳችን ነን የዝን የወጣ ነው። አካፋና ዶማ ግን ተሰጠ።
ስራ አለኝ ብለሽ ማሰብሽ ራሱ ምን ያህል እርካታ ይሰጥሻል?
በጣም እደሰታለሁ። ባለቤቴ እኔ የሆነ ችግር ቢገጥመኝ ባለቤቴ ተነስቶ ወጥቶ ይሰራል። እንዴት ነው በቃ አረካና በወር ይመጣል ብለን ማንጠብቀው የምንጠብቀው ነገር አለን። በቃ ደሞዝ አለን በወር ብለን እንጠብቀዋለን።
የግቢያችንን የአካባቢያችን አትክልት አለን። በየድርሻችን ጓሮም ያላቸው ከሆነ ግቢያችንም ውስጥ ደግሞ አትክልት የተከልነው አለ። እሱን አካፋና ዶማ ይዘን እሱን ግማሻችን እንኮተኩታለን፣ ግማሻችን እናርማለን። ያ ግማሻችን ደግሞ የአትክልት ማጠጫ ተሰጥቶናል። አትክልት እናጠጣለን። የተሰጠን ከአትክልት ደግሞ ጎመን፣ ቲማቲም ምናምን እሱን የተሰጡን ነገሮች አሉ ማለት ለልጆቻችን ማለት ነው። ከኪሳችን ሳንቲም ከምናወጣ በዚህም ማሻሻል ራሳችሁን ማሳደግ ትችላላችሁ ተብለን የአትክልት ጓሮ እሱን ኮትኩተን ምን ብለን ያለውን ሰዓት በሱ ነው የምንጠቀም።
ያልሰሩስ ምን ይደረጋሉ?
ያልሰሩ ሰዎች እሰርዛለሁ። እኔ ጠዋት 12 ሰዓት ቀድሜ ወጥቼ ስም ጠራለሁኝ። በዛ ስም መሰረት እዚያች ችግርተኛ ሆና በችግር ምክንያት ለቅሶ አለ፣ ልጅ ይታመምባታል። ልጅ ቢታመምባት ከ18 ዓመት በላይ ቤት ውስጥ ካለ መስራት ይችላል። እኔ በቀር ባለቤት ወጥቶ መስራት አለበት። ግን ምንም አቅማቸው የደከመ አንድ ሰው ከሆነች ግን እሷ ከታመመች እኔ ልሸፍንላት እችላለሁ። ማህበራዊ ኑሮ መኖር እንችላለን።
አካፋውም ጋሪውም የተወሰነ ነው። አካባቢውም አንዳንዴ በየቀኑ ስለሚያጸዱ የጸዳ ነው። እንደገና አሁን ሰዓትም ብለዋል እስከ 5 ሰዓት እዛ ከመቀመጡ ከጨረሳችሁ በኋላ ለመሄድስ ያደረግሽው ጥረት?
አንድ ቀን ግቢ ውስጥ ነን፣ አንድ ቀን ውጭ ነን የምንሰራው ስራ። ውጭ የምንወጣው ስራ በጣም በጣም ቆሻሻ አትክልቶች አካባቢ ቆሻሻ የሚደፉበት ቦታዎች ስለሆኑ እሱን የምንሰራበት ጠዋት 12 ሰዓት ከወጣን እስከ 3 እስከ 4 ያ ነገር ያቆየናል። ግቢው ስንሰራ ግን ያን አትክልቶችን እየኮተኮትን ምን ስንል ሰዓቱ ይሄዳል። እኔ በራሴ ያውን አራት ቤተሰብ ተጠቃሚ ነኝ። ከአራት ቤተሰብ ተጠቃሚ 1500 ብር አገኛለሁ። 300 ብር ተቀማጭ ናት ለቁጠባዬ። ነገ ጠዋት ይሄ ስራ እስከ 3 ዓመት ኮንትራቴን ጨርሼ ባቆም እቤቴ እንዳልቀመጥ መንግስት የሆነ percent ያንን ነገር አድርጎልኝ በራሴ ስራ እንድሰራ እንድደራጅ ወይ ከሴቶች ጋር ተደራጅቼ አብሬ በጋራ የሆነ ስራ እንዲፈጠርልኝ ብዬ ያን እኔ የተማርኩትን ለእነሱ አስተምራቸዋለሁኝ እንዲያውቁ ምን ያህል ተጠቃሚ እንደሆነ፣ ቁጠባ እንዳለን፣ እድር እንዳለን፣ ማህበራዊ ኑሮ እንደምንኖር።
እቁብ አላችሁ፣ እድር አላችሁ፣ በጋራም ትገናኛላችሁ።
አዎ፣ በየቀኑ እንገናኛለን።
በየቀኑ 5 ቀን ትገናኛላችሁ ማለት ነው። ማህበራዊ ትስስራችሁን፣ ቅርርባችሁን፣ ልምድ መለዋወጣችሁን ምን ያህል አጠናክሮታል?
በጣም ደስ ይላል። እኔ ይሄን ሴፍትኔት ከጀመርኩ ጀምሮ ብዙ ሰው ማውቅ ያለው ብዙም ተሞክሮ እንትን ብያለሁ። አትክልት በማዳበሪያ በጣሳ እንደሚተከል በሰው ተሞክሮ እየሄድን አይተን ነው ያንን ነገር ያደረግነው። ምን ያህል የጓሮ አትክልት እንደሚጠቅም እኔ 10 ብር ወጥቼ ጎመን የምገዛውን ጓሬ በር ላይ ተክዬ ግን ያችን ያገኘኋትን ሰርቼ ከልጆቼ ጋር መብላቴ ያቺ 10 ብር ብትቀመጥ ብትጠራቀምልኝ ምን ያህል እድገት እንዳለ ቤተሰቦቼን አራት ቤተሰብ ይዤ ልጆቼን አስተምሬ ራሴ ወጥቼ ስራ አለ ብዬ የምኮራበት ራሱ በሱ ነው። በቃ ለምን ያ በወር ይገባልኛል። ተማምኜ የምበደረው ስራ ስላለኝ ነው፣ ስለምሰራ ነው። ከእሱ ጋር እኩል መናገር ከባለቤቴ ጋር እኩል መናገር የምችለው ስራ ስላለኝ ነው። ለምን እደግፈዋለሁ፣ ስለምደግፈው እሱ ቢያመጣልኝ ያችን ገንዘብ ያለውን ቢሰጠኝ እኔ ደግፌ ቤተሰቦቼን አስተዳድራለሁ።
የሚያረጉት ጓንት ራሱ ዝም ብሎ የሚሸጠው ነው፣ ጠንካራ ጓንት አይደለም። አልተሟላላቸውም።
አዎ።
ይህ ያለመሟላት ውስጥ ምን ጉዳት አለው? ቆሻሻ ስራ ነው የሚሰሩት። ሰዎች የጣሉትን ብዙ ቆሻሻ ነገሮች አሉና ያ ባለመኖሩስ ምን አይነት ጉዳት ያደርሳል ብለሽ ታስቢያለሽ?
እንዴ ብዙ ጉዳት ያደርሳል። ያንንም ራሱ በስብሰባ ላይ ተናግረናል። ለምን ይሄ ደሞዝ መጥቶ የሚይዘን የያሴ ሰው ቆሻሻ ስናነሳ የሚይዘን በሽታ አያሳክመንም። ያንን በግልጽ ነግረናል። ጠንካራ ሸራ ሸራ የሆነ ነገር ቆሻሻ ምላጭ የማያስገባ፣ መርፌ የማያስገባ፣ ሚስማር የማያስገባ ቢሆን በጣም ደስ ይለናል። ለምን እነዛ ሰዎች አንድ ልጅ ደም ፈሷት ብትመጣ እኔ ወይ አልኮል ወይ የሆነ ነገር ባረግላት ያ አይመልሰውም። ሕክምናም ቢሄድ ሕክምናም እንትን ላይ ሊለው ይችላል። ያንን በብዙ በሰፊው ተወያይተንበታል እና
የበለጠ እቃው ብሟላላችሁ ምን ያህል እንሰራለን፣ ከዚህ የበለጠ መስራት እንችላለን ብለሽ
ከዚህ የበለጠ ሰርተን እንኖራለን። ከዚህ የበለጠ እንኳን ይሄን አይደለም ብዙ ነገር ሰርተን ራሳችንን አሻሽለን የማያውቁትን ማሳወቅን እንኖራለን። ምንም የማያውቅ ቤት ውስጥ የተቀመጠ ሴት ነው አሁን ወጥቶ አደባባይ ወጥቶ እንደ ልቡ ተናግሮ እንደ ልቡ በልቶ ጠጥቶ ልጆቹን አጉርሶ የሚኖረው። አንድ ልጅን ማሳደግ አቅቷት በየሰው ቤት ልብስ አጥባ ምን ብላ የምትናት እናት አሁን ግን በሴፍትኔት ተደራጃ አለምንም ሀሳብ ልጇን አስተምራ አስተዳድራ አብልታ አጠጥታ ትኖራለች።
የደረቅ ቆሻሻ ለምሳሌ ከ10 ሰዓት ከሌሊቱ 10 ሰዓት እስከ 10:30 ጎዳና ላይ ስራ ላይ ነው የምንገኘው። ሌሊትም የሚሰራው ከአደጋ ለመዳን ነው። ለምን የጽዳት ስራ ህብረተሰቡን እንዳናስከፋ መንገድ ላይ ሰራተኞች ከ1 ሰዓት እስከ 2 ሰዓት ከዛ በላይ አይታዩም። ለምን ህብረተሰቡ አዋራ አለ፣ መተላለፊያ ነው። ጽዱ አድርገን ፈረቃ አለው። ጠዋት ሌሊት 10 ሰዓት ተኩል ይገባል። 8 ሰዓት እስከ 10:30 የከሰዓቱ በኋላ ደግሞ ከ8 እስከ 10 ተኩል በሁለት ፈረቃ ነው የሚሰራው።
ክፍያውስ ምን ይመስላል? እንደው
ክፍያው 1800 1700 ነው። አሁን ግን ከ4 ወር በፊት በቅርብ ጊዜ የደረሰን ደብዳቤ አለ። አንድ ፈጻሚ የመንገድ ጥርጊያ ፈጻሚ 4500 ብር ነው። አሁን በደንብ ራሱን ለውጦ ቤተሰቡን አስተምሮ በቀን ሁለቴ መብላት የነበረው ሰራተኛ ዛሬ ቤተሰቡን በቀን ሶስቴ ምግቡ መግቦ ቤቱን ተከራይቶ
ብዙ ጊዜ ቆሻሻዎች፣ የሞቱ ውሻዎች፣ ሌላ ሽታ ያላቸው ነገሮች ይጣላሉ። ለሽታ ለነዛ ለቆሻሻ ማካካሻ ተብሎስ የተመደበ ነገር አለ ስባል ሰምቼ ነበረ።
የሽታና የወተት ተብሎ 1400 ብር ድጋፍ ይደረጋል። እንደገና ቅዳሜና እሁድም ስራው የሚቋረጥ ስራ አይደለም። አንድ ቀን አይደለም፣ አንዲት ሰኮንድ ብትቋረጥ አዲስ አበባ በጣም ከፍተኛ የጤና ብክለት ነው የሚከሰትባት። ስለዚህ ቅዳሜና እሁድም በሁለቱም ፈረቃ ይሰራበታል። በዛ ልክ የሚከፈል ጥቅም አለ፣ የትርፍ ሰዓት አለ።
የህብረተሰቡ አመለካከት ደግሞ አሁንም ያልተቀየረበት ሁኔታ አለ። ቆሻሻዎችን አንድ ላይ አድርጎ የመጣሉ ሁኔታ፣ እንደገና ደግሞ ስለታማ የሆኑ ነገሮችንም እየከተቱ እንትን የሚሉበት።
የህብረተሰቡ አመለካከት በተለይ ንግድ ቤት ላይ፣ እነዚህ ጎዳና ንግድ ላይ ፈቃድ ተሰጥቷቸው እየነገዱ ያሉ ሰዎች ከደንብ ማስከበር ጋር ተያይዞ ብዙ ችግሮች አሉ። አሁንም በተጨማሪ ምንም ሊለወጥ ያልቻለበት ሁኔታ ደንብ ማስከበር አለ፣ ፈቃድ ሰጪ አካል አለ። ግን ነግዶ ከተነሳ በኋላ ቆሻሻውን እዛው ላይ ደፍቶት ነው የሚሄደው፣ መንገዱ ላይ ማለት ነው። ያንን ለማንሳት ደግሞ በጣም ከአቅም በላይ፣ ሴቶች ናቸው፣ እናቶች ናቸው እና ከአቅም በላይ የሚሆንበት ጊዜ አለ። ያ ትንሽ አስቸጋሪ ነው። ህብረተሰቡ ሊለወጥ አልቻለም።
ህብረተሰቡ ካልተለወጠ እኮ አሁን እነሱ እንደፈለጉ እያጸዱ ቢውሉ፣ እነሱ እንደፈለጉ ቢያደርጉ፣ እነሱ ዞር ስሉ ይደፋሉ። ህብረተሰቡ ምን ያድርግ? መንግስት ጋር ከመሄዳችን በፊት
ህብረተሰቡ መንግስት ጋር ከመሄዳችን በፊት ህብረተሰቡ አካባቢያችንን ቤታችንን ብቻ አይደለም ማጽዳት ያለብን። አሁን ሴፍትኔት ተደራጅተው የወጡ እናቶች አሉ still ማለት ነው። የኛ ልጆች አሁን ለምሳሌ የኔ ልጅ ማለት ነው ትምህርት ቤት ሙዝ ቆልፌለት ሙዝ ይዞ ቢሄድ ወይ ማስቲካ ቢበላ ያንን የሙዝ ልጣጭ የሚጥልበት ከሌለው በቦርሳ ውስጥ ነው ይዞት የሚመጣው እቤት። ያችን የማስቲካ ልጣጭ ማስቲካዋን በልቷ ሲጨርስ በማስቲካ ልጣጭ ወይም በሶፍት አድርጎ ይዟት ነው የሚመጣው ቤት። እና እያንዳንዳችን እንደዚህ አይነት ባህል ሊኖረን ይገባል። አገራችን የአፍሪካ መዲና ናት። ብዙ የውጭ ሀገር መንግስታቶች ይመጡባታል፣ ብዙ እንግዶች ያርፉባታል። ግን አሁን ላይ ትንሽ እየተለወጠ ነው ብዬ አስባለሁ። ምክንያቱም በየመንደሩ ሴፍቲኔት ከተቋቋመ በኋላ ለውጥ አለ፣ ከስር ከስር በየቀኑ ስለሚሰራ። ግን መንገድ ላይ በቀን ሁለቴ የሚሰራበት አለ፣ በቀን ሶስቴ አንደኛ ደረጃ መንገድ ተብሎ የሚሰራበት አለ። ጠዋት 10 ሰዓት እስከ 2 ሰዓት፣ 4 ሰዓት ላይ እንደገና 8 ሰዓት ተገብቶ የሚሰራ፣ እንደገና መኪና ገብቶ የሚሰራበት አለ፣ የሚጠርግ መኪናም አለ። እንደዛም ሆኖ ግን ሊጸዳ አልቻለም አዲስ አበባ። እና ህብረተሰቡ በዚህ አጋጣሚ አደራ ምለው፣ እባካችሁ ቤታችንን ብቻ ሳይሆን ልብሳችንን ብቻ ሳይሆን መንገዳችንን የምናጽዳ።
በሴፍትኔት የተደራጁ እናቶች አሉ። አቅመ ደካማ ወይም ምግብ ለስራ ተብለው አቅማቸው ደካማ ስለሆነ ምግብ እንኳን መብላት የማይችሉ እናቶች እዛ ላይ ተሰማርተው ገቢ እንዲያገኙ የሚሰሩበትን አይተናል እኛም ማለት ነው። እነዚህ እናቶች መጥተው ይህንን ስራ እናንተን ያገዙት ነገር አለ?
እኛ አስፋልትን በምንሰራበት ሰዓት አካፋይ መንገዶች አሉ፣ ከመንደር የሚወጡባቸው ቦታዎች አሉና እነሱን አሁን ለምሳሌ እነሱ ቀድመውን ከደረሱ እነሱ የማጽዳት ስራ ይሰራሉ። ምክንያቱም የሁለታችንም አካባቢ ጽዱ ሲሆን የሁለታችንም ስራ ነው ጽዱ የሚሆነው እና እኛም ቀድመን ከደረስን ያንን ነገር አንስተን የሚሄድ እንጂ ይሄ የነሱ ነው ብለን ትተን የምንሄደው ነገር የለንም። እነሱም ይሄ የነሱ ነው ብለው ትተውብን የሚሄዱት ነገር የለም። ያ ነገር የበለጠ እገዛ
ትልልቅ እናት ከመሆናቸው አንጻር እንደው እንዲህ ከሚያስለፏቸው ብሩን ምግብ ለስራ ተብሎ ስለመጣ ብሩ ብሰጣቸው አይሻልም የሚሉ ሰዎች አሉና አንቺስ ምንድን ነው የምትዩ ነው?
እኔ ይሄ ቁጭ ብለው ብር ይሰጣቸው የሚለው ከልመና አይተናነስም። አሁን ህብረተሰቡ ከልመና እንዲወጣ ነው እየተደረገ ያለው፣ ጥረት እየተደረገ ያለው። ያቺ እናት ቤት ቁጭ ብላ ያ ብር ቢሰጣት የበለጠ ሞራሏ እየወደቀና ያቺ ምጽዋትነት ጥበቃ ነው እንጂ ቁጭ የምትለው ራሷን እያበረታታች አትሄድም። እዚህ ጋር ግን ራሷን እየለወጠች አይምሯን እያደሰች የተለያየ ነገሮችን አሁን እቺ እናት ቤት ቁጭ ብላ ትጠቀም ማለት ሞራሏንም መግደል ነው። እቺን ሴት ቤት ውስጥ የማስቀረት ሂደት ነው እንጂ እንድትወጣ እየተደረገች አይደለም። ግን ያቺ ሴት ወጥታ አካፋ እንኳን ይዛ ማቀበል ራሱ ስራ ነው ለእሷ፣ ሞራል ነው። ቁጭ ብላ ከመብላት አንድ ሞራል ነው ለእሷ። ያንን ነገር እኔ በእኔ ቁጭ ብላ ይሰጣት የሚለው ነገር ሞራሏን መግደል ነው ስለምል አልደግፈውም ያንን።
አቅመ ደካማ ናቸው እና እንደው ዝም ብለው እንዲህ ከሚያለፏቸው ብሩ ዝም ብሎ ብሰጣቸው ወይም እርዳታ ብደረግላቸው የሚሉ አሉ። አንቺስ የራስሽ ሀሳብስ ምንድን ነው?
ያን ገንዘብ ዝም ብሎ በሚሰጠኝ ልጆቼ ከኔ ምንድን ነው የሚማሩት ብዬ ነው የምለው። እኔ ሰርቼ ስገባና ተቀምጬ ገንዘብ ከደጅ መጥቶልኝ የማበላቸውን ለልጆቼ ትምህርት የምሰጣቸው ምንድን ነው? የስንፍና ምልክት ነው። ለምን እኔ ስሰራ ነው ልጆቼ ሞራል ይዟቸው ትምህርተን ጨርሰውን እናታችንን ምን ያህል ሰርተን እናሳርፋት፣ እሷ ለፍታ እንዲህ ስላሳደገችን ለዚህ ቦታ ስላደረሰችን እሷ ስራ ሳትንቅ ቆሻሻ ነው ሳትል ምን ሳትል እጇን አውጥታ ወጥታ ሰርታ እንደዚህ እያስተዳደረችን እኔ በልጆቼ በራሴ የኔን እንደ ስንፍና ይሄ የስንፍና ምልክት ነው ብዬ ነው የምለው። እኔ ገንዘቡ መጥቶ መጥቀሙን አይደለም፣ የጊዜያችን የራብ ሊያስታግስልን ይችላል። ግን ሁሌ ከኔ ምንድን ነው ይሄ ነገር ሊቋረጥ እኮ ይችላል። ማን ነው የሚሰጠኝ? ከዛ ወዲያ ልመና ልወጣ ነው? ቤቴን ሳላጸዳ እውላለሁ እንዴ? ይሄ ማለት እኮ ነው በረንዳዬን አጸዳው ማለት እኮ ቤቴን ሳላጸዳ አልውልም። ልጆቼ ትምህርት ቤት እስኪሄዱ ድረስ ወጤን ሰርቼ ቤቴን አጽድቼ ምን ብዬ ነው የምጠብቃቸው? ይሄም እንደዛ ማለት ነው። ከባድ አይደለም።
ይሄ ስራ ብቋረጥ ብላችሁ ለወደፊቱ አስባችሁ የምታስቀምጡትስ ገንዘብ አለ?
አዎ ያው 1500 ብር ነው የምናገኘው በወር፣ 300 ብር ተቀማጭ አለን። ያ 300 ብር ተቀማጭ ይሆንና 3 ዓመቷን ከጨረስን በኋላ 13,000 ብር ተጨማሪ ተደርጎልን ወደ መደራጀት እየተደረግን ነው። ካሁኑ እየተደረግን ነው። እንደዚህ ያደርጋችሁ ይሄ ስራ ቢቆም ራሳችሁን እንዳታደክሙ ሌላ ቦታ ሄዳችሁም ቦታም ተሰጥቷችሁም ቢሆን ተደራጅታችሁ እንጀራን በመጋገር ቢሆን አብራችሁ በህብረትም የመስራትም ቢሆን እያመቻቹልን ስለሆነ እንቀመጣለን ብለን እድሜና ጤና ከሰጠን ሰርተን እንበላለን፣ ቤተሰቦቻችንን እንቀይራለን ነው የምለው።
መደራጀታችሁስ ጠቀሜታ አለው ብለሽ ታስቢያለሽ?
በጣም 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 ጠቀሜታው ማህበራዊ ኑሮ አሁን እኔ ከኪሴ እድር አለ፣ በየወሩ እድር አለን።
ምንድን ነው ጠቀሜታ ውስጥ?
እንደገና ደግሞ ሰው ሲታመምብን ያንን አንድ እናት በጊዜ በእለቱ የሆነ ለቅሶ መጣና 50 ብር አውጪ፣ 30 ብር አውጪ፣ ሰርግ አለ፣ ክርስትና አለ፣ ልደት አለ። ያን ሁሉ የምናደርገው በፊት እኔ ከሌለኝ ተበድሬ ነበር የማደርገው። ያ ግን ተቀማጭ ስላለ ከዛ አንስተን ነው ያንን ነገር የምናደርገው። ማህበራዊ ሰው ሲታመምም ከተቀማጫች ለምን ተማምነን ነው ቁጭ ያለው እንሰራለን፣ ተቀማጭ አለን። ያችን አንስተን እናጠፋና በየወሩ እንተካታለን።
እናንተ አሁን እናት ናችሁ። እናት ደግሞ ትንሽ ብር እንኳን ስታገኝ ቆጥባ ነው ቤቷን የምታብቃቃው፣ ልጆቿን የምታሳድገውና ያ ያገኛችሁት ነገርስ ምን ያህል አንቺ እንደዛ አድርገሽ ኑሮሽን ለውጠሽበታል?
ለውጬበታለሁ። ኑሮዬ ማለት ያው ጨምሬ የምጨምርበት አሁን 20 ኪሎ ማስፈጭበት የነበረ ጤፍ አሁን ቢያንስ ጨምሬበት በፊት 20 ኪሎ ማስፈጭበትን ገንዘብ ጨምሬ 40 ኪሎ ለማስፈጨት ቻልኩኝ። አንድ ጤፍ ካስፈጨው ደግሜ ደግሞ ሽሮ አስፈጭበታለሁ። ማህበራዊ ኑሮ ኖሬበት፣ ቁጠባ ቆጥቤበት፣ ከእህቶቼ ጋር የሚወጣ ወጪ የምናደርገው ነገር አድርገንበት በቀረችኝ ነገር ገና እቅድ አውጥቼለት አግባብ ላይ እንዲውል አድርገዋለሁ።
ስራ በምትወጡበት ሰዓት በርካታ ሴቶችን ነው የምታገኙት። እያንዳንዳቸው የተለያየ ልምድ፣ የተለያየ ተሞክሮ አላቸው። ከእነሱ ጋርስ የምትለዋወጡት ልምድ፣ የምታወሩት ነገር ለቤታችሁም ይሁን ለሕይወታችሁ የጠቀማችሁ ነገር አለው?
በጣም እናወራለን። ምን አለ ገበያ ላይ የቀነሰ ነገር፣ የተወደደ ነገር፣ የሚገዛ ነገር፣ በተራ ምን እንግዛ፣ የቤታችን የሌለን እቃ፣ በቃ እሱን እሱን በደንብ እንወያይበታለን።
ቆሻሻ ስንል ከስሙ ተነስተን ራሱ ስናይ የሆነ የምሰማን ስሜት አለ። ሴቶች እዛ ላይ ተሰማርተው መስራታቸው፣ የራሳቸውን ገቢ ማግኘታቸው፣ ከሱም አልፎ ደግሞ ትንሽም ቢሆን ኑሯቸውን የለወጡበትን ሁኔታ ነው የምናየው። እንዴት ነው ይሄ አመለካከት ቆሻሻ የሚባለውን ነገር ሴቶቹ ጥሰው ወጥተው መስራት ያለባቸው የምትዩ?
ተራ እንደ ተራ ነበረ የሚታየው። ዛሬ ግን ቆሻሻ በቆሻሻ ብዙ ተሰርቶ ገቢ እንደሚገኝበት ነው እኔ እየተረዳው ያለሁትም ህብረተሰቡም ተረድቶታል። አልፎ ተርፎ ደረቅ ቆሻሻን ብቻ ሳይሆን በሽርክና ማህበር እኮ ተደራጅቶ ቆሻሻን ሃይላንድ ለብቻ ካርቶን ለብቻ ተደርጎ ዋጋ ያለው ዋጋ አውጥቶ እንደኛ ወረዳ 8 አሁን ደሞዛቸው የአንድ ከየቤቱ ቆሻሻ የሚያወጡት ደሞዛቸው ከ3000 እስከ 4000 ብር ያገኛሉ። ቆሻሻ ብቻ ለይቶ ሃይላንድ ለብቻ ካርቶን ለብቻ የወር ደሞዝተኞች ናቸው። ስለዚህ ቆሻሻ ዛሬ በጣም ከባድ ቦታ የሚሰጠው ብር ማለት ነው።
ቆሻሻ ሲባል እያንዳንዳችን ከየቤታችን የምናወጣዋለን። ያንን የሚያጸዱ እናቶች ደግሞ ለእኔ ጀግኖች ናቸው። ምክንያቱም ገቢ ከማግኘት አንጻር ብቻ ሳይሆን ያንን ነገር ተቋቁሞ ያለውን አመለካከት ተሻግረው ያንን ስራ መስራታቸው ከራሳቸው አልፎ ቤተሰቦቻቸውን ለመርዳት ነው። ከቤተሰብ ሲያልፉ ደግሞ ሀገርን ለመርዳት ነው። እና ይህንን አመለካከት አንቺ እንዴት ነው የምታዩ?
ቆሻሻ ሲባል አውጥቶ መጣል ነው። በአሁን ሰዓት ግን እኛ እንደ ግንዛቤ ህብረተሰቡ ላይ ስንገባ ቆሻሻ ጠቃሚ እንደሆነና ተለይቶ ለነዚህ ለሚሰሩ እህትና እናቶቻችን ለይተን መስጠት እንዳለብን ግንዛቤ እንሰጣለን። ግን ገና ነው፣ ይቀራል። የሚቀሩ ነገሮች አሉ። ህብረተሰቡ ግንዛቤ ውስጥ ሰርጾ ገብቶ ቆሻሻን ዝም ብሎ ከመጣል ለይቶ ለእናቶች ማስረከቡ የሚቀር ነገር አለ። ለይቶ መስጠት ራሱ ድጋፍ ነው። ለይቶ ይሄንን ቢበረታታ ህብረተሰቡ ይሄን ልምድ ቢወስድ።
ቆሻሻ የሚያነሱትን ሰዎች ሲያዩ ያለማክበር ሁኔታ አለ። ዝም ብሎ ቆሻሻ አንስቶ የመጣል ሁኔታ፣ የተበላሹ ነገሮችን ከቶ የመስጠት ሁኔታ አለ። ይህ አመለካከትን ለመለወጥ ምንድን ነው መደረግ ያለበት? ስራን የመናቅ ባህላችንን ከመቀየር አንጻር።
እኔ አንድ የገጠመኝ ነገር አለ። እየጠረግን እያለ ልጁ አረቄ እያወረደ ነው እና አንሳባ ዞር በል ብለነው ነው እየሰራን ያለ ነው። ያቺ ሰዓት 8 ሰዓት ናት። የተማሪ መውጫ ሰዓት ተጠብቆ ሰው ምሳ በልቶ ወደ ስራው ከሄደ በኋላ gap ባለበት ሰዓት ላይ ነው የሚሰራው የከሰዓት ስራ ማለት ነው። በጣም ጸያፍ ስድብ ሰደበን እና እኔና ጓደኛዬን በጣም በቃ ልገልጸው የማልችለው አይነት ጸያፍ ስድብ ሰደበን እና አውቀዋለሁ ልጁንና እንዴ ተከፋፈትንና እንዴ እንዴት እንደዚህ ብለህ ትሰድበናለህ ብለን ስንለው ይበልጥ ጓደኛዬን በጣም ያውቃታል። ወይኔ አለ በቃ እንደናንተ አይነት ሰው ቆሻሻ ይጠርጋል ብዬ አስቤ አላቅም ነው ያለን። ምን አይነት ሰው ነው ይጠርጋል ብለህ አስበህ የምታውቀው ነው ያለው። በቃ የወደቁ ሰዎች በቃ ከጎዳና ላይ ይህን ያህል አመለካከታችን የወረደ ነው በጣም። ግን አሁን ለምሳሌ አንቺ ጋዜጠኛ ነሽ፣ እኔ መንገድ ጥርጊያ ነው የምሰራው፣ እሷ የሴፍትኔት መንደር እንትን ናት። ካልሰራ ነው እኔም ስራዬን ካልሰራው አንቺም ስራሽን ካልሰራሽ ስራ አለ ብሎ ሀገር ሊያድግ አይችልም። ሀገሬን ጽዱ አድርጌ ቤተሰቤን ደግፌ ራሴን ለውጬ ብኖር ይሄ ነውርነት የለውም። ስለዚህ ክብር እንስጠው ባካችሁ፣ ክብር እንስጠው፣ ሁሌም ክብር እንስጠው። ሁለተኛ ነገር ደግሞ ሀገራችን ጽዱ ትሁን። በቃ የበለጠ ከኛም አልፎ ተርፎ ሀገራችን ጽዱ እንድትሆን ለቆሻሻ ክብር እንስጠው እና መንገድ ላይ የምንጠቀም ሰዎችም dustbin ያለበት ቦታ ላይ ብንጥል፣ ቆርቆሮ መጣያዎች አሉ፣ ፕላስቲኮች አሉ ተሰርቶ አሁን በጥቅም ላይ እየዋሉ ያሉትና እነሱ ላይ ብንጠቀም ምንም እኮ ማለት አይደለም። 5 ደቂቃ ይዘናት ብንጓዝ ያችን ቆሻሻ ምንም ማለት አይደለም፣ ክብራችንን አትቀንሰውም። ይዘን ሄደን ተገቢ ቦታ ላይ ብጥላት ግን ያችን ነገር አንስቶ ሸጦ የሚጠቀም ህብረተሰብ ደግሞ አለ። ከቤትም እንደዚሁ የሽንኩርት ልጣጭ፣ የድንች ልጣጭ፣ የቲማቲም ልጣጭ ከውሃ ጋር ግን ቱቦ ከምንደፍን አካባቢን በሽታ ከምንበክል ያችን ነገር ለይተን ማዳበሪያ ላይ አድርገን ቤታችን እየመጡ ነው የሚወስዱት። ማህበራቶች የተደራጁ ማለት ነው፣ ጥቃቅንና አነስተኛ የተደራጁ ቤታችን ሳይጸየፉ ቤታችን መጥተው እየወሰዱልን ምን አለበት ለእነሱ ብንሰጣቸው። ለይተን ለይተን ለይቼ መለየት ብቻ ነው ስራዬ፣ በማዳበሪያ ማድረግ ነው መለየት። ውሃን ወደ ቱቦ ብደፋው ያችን ቆሻሻ በማዳበሪያ ባደርጋት እነሱ መጥተው ቤት ድረስ መጥተው ወስደው ለእነሱ ጥቅም ከሆነ ብሰጣቸው ምንም ችግር የለውም። ምን ችግር አለው? እና ያንን ነገር ብናደርግ።
ጠቅላይ ሚኒስትር ዶክተር አብይ አካባቢያችንን እናጽዳ ብለው መልእክት አስተላልፈው ነበረ እና እዛ ላይስ እናንተ አሁንም ጀምራችሁታል እና ያንን ስትሰሚ እንደው ምን አይነት ስሜት ታደረብሽ?
ይህን ያህል በሀገር ደረጃ በመሪ ደረጃ ትኩረት የተሰጠው የበለጠ ከዚህ የበለጠ እኛም ሀገራችንን አሻሽለን ራሳችንን አሻሽለን ወደፊት ራዕይ ያለን ሰዎች ነን። የመንግስት ተቀጣሪ ሆኜ ደሞዝ መከፈሉን አይደለም እዚህ ጋር ማየት ያለብኝ፣ እኔ ነኝ ይበልጡን የህብረተሰቡን ብዙ ህብረተሰቡ ላይ ሊደርስ የሚችለውን በሽታ እኔ ላይ ነው እያረፈ ያለው። ስለዚህ እኔ መስዋዕት ሆኜ ህብረተሰቤን ወይም ቤተሰቤን ከበሽታ መጠበቅ ማለት ለእኔ ከምንም በላይ ከምንም በላይ ደስታ ይሰማኛል። እና ይሄ ትኩረት ተሰጥቶት ደግሞ በይበልጥ እንደዚህ ሲሆን ደግሞ ትኩረት ተሰጥቶት በጣም በስራዬ የበለጠ ደስተኛ እንደሆነና በደንብ በቃ ሳላፍርበት ሳልእንትን ሳልልበት ሳልሸማቀቅበት ልሰራው ደስተኛ ነኝ። ዛሬም ነገም ከነገ ወዲያም ልሰራው ወደፊት እንደውም አዲስ አበባ ውስጥ ወደፊት ከትንሽ ጊዜ በኋላ ቆሻሻ የሚባል ነገር የሚጠፋ ነው የሚመስለኝ። ምክንያቱም ሁሉም ጥቅሙን ካወቀ፣ ሁሉም የሚሰራው ከሆነ በትኩረት፣ ሁላችንም የማንጥል ከሆነ በየመንገዱ ቆሻሻ ይጠፋል።
አካባቢሽን አጸዳሽ ማለት አካባቢሽ ንጹህ ሆነ፣ ልጆች እዛ አካባቢ የሚኖሩት ንጹህ ይሆናሉ፣ ወጣቶች ለበሽታም አይጋለጡም። እኔ አካባቢዬን በማጽዳቴ ንጹህ በማድረጌ አንደኛ ተጠቅሜ ያለው፣ ሁለተኛ ደግሞ ለሀገሬም የማበረክተው አስተዋጽኦ አለው የምትይው?
እኔ በራሴ ይሄን ግንዛቤ አለማወቄ እነዛ ሴቶች መጥተው ቆሻሻ አውጡ በሚሉ ሰዓት ዝም ብዬ ነበር አውጥቼ በማዳበሪያው የምሰጠው። ግን ያንን በማደርጌ የራሴን እናት የራሴን ቤተሰብ እንደጎዳው ነው አሁን ሳስበው። ለምን በዛ ሰዓት ጠርሙስ አንል ምላጭ አንን ምናለን ዝም ብለን ነበር የምንሰጣቸው የነበረው። አሁን ግንዛቤውን ከተቀበልን ከተሰማን እኛ ራሳችን ከገባንበት ወዲያ በጣም ነው ማዝነው በራሴ ያንን ነገር በማድረጌ በጣም እየተቆጨው አሁን ያን ጽዳት እንኳን እያጸዳው እነዛ ሰዎች በሚመጡ ሰዓት በጣም ነው ማከብራቸው። በቃ ማንኛውም ሴት እንዲናገራቸው ያለየች ሴት ራሷ እዛው ቆሜ አስለይቼ ነው መሰጣቸውና በሀገሬም ንጹህ ሀገሬ ወጥቼ በመግባት የራሴ ንጹህ ሆና ሳያት በራሴ በጣም እደሰታለሁ።
እሁድ እንግዲህ የጽዳት ቀን እንደሆን ተብሏል እና ይሄንን ስትሰሚ አንቺ ቀድመሽ እዚህ ስራ ላይ በመሰማራትሽ እንደው እንደ ሀገር ትኩረት ተሰጥቶታል ለካ ብለሽ የተደሰትሽው ነገር አለ?
ዘመቻ በጣም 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 ነው እውነት በጣም ነው የተደሰትኩት። ይሄን ያህል መዝለቁ ራሱ በጣም በራሴ ሁኔታ በጣም በልዩ ነው እኔ ደስታዬን ማታ እኔ በጣም በልዩ ሁኔታ ሳዳምጠው ምን ስለው የነበረው በጣም ደስ ስላለኝ ነው ደስታዬን።
እያንዳንዳችን እናት አለን፣ እህት አለን። ወንዶችም በሆኑ እናት አላቸው፣ ሚስት አላቸው፣ ልጅ አላቸው። እናንተ እዚህ ላይ የተሰማራችሁት ደግሞ እናት ናችሁ፣ እህት ናችሁ፣ ልጆች ናችሁ። የእናንተን ስራ አከበሩ ማለት እናንተን አከበሩ ማለት ነው እና እንዴት ነው ሰዎች ማድረግ አለባቸው እኛንና ስራችንን ማክበር አለባቸው የምትይውን እስቲ ንገሪኝ።
በጸዳ ሰፈር ሲኖር በጣም ቤትም እንደ ጸዳ ነው የሚታየው። አሁንም ሁሉም አገላለጹ እንደገለጸው መጀመሪያ ሴፍቲኔት ከመጀመሩ በፊት የነበረ አካባቢ ዛሬ በጣም ሄደ፣ በጣም ሄደ። ለወደፊቱ በቃ እንዴ ወጥተናል፣ ወደ ቤት ተመልሰን አንገባም። ተደራጅተን ሌላም ሲጀመር በጣም ብዙ ስራ መንግስትም ባወረደልን ተሞክሮም ባስቀመጠልንም ድጋፍም ባስቀመጥነውም እኛም ባስቀመጥነውም ቁጠባችንም በጣም እናድጋለን። ተመልሰን ቤት አንገባም፣ የተሻለ ነገር እንሰራለን ብዬ እገምታለሁ።
በሴፍትኔት ተደራጅተው የተለያዩ የጽዳት ስራ ላይ የተሰማሩ እናቶችን የስራና የህይወት ተሞክሮ አይተናል ማለት ነው። እነዚህ ሴቶች ገቢ የሚያገኙ እንጂ አካባቢያቸውን ንጹህ አድርገዋል። በሚችሉት አቅምም ሰርተዋል፣ ኑሯቸውንም ለውጠዋል። አካባቢያችንን እናጽዳ የሚል ነገር ወርዷል በጠቅላይ ሚኒስትሩ ማለት ነው።
በላይኛው ክፍል ያለው አካል ለዚህ ለደረቅ ቆሻሻ ቦታ መሰጠቱ በጣም ደስ ነው ያለን። ለምን ህብረተሰቡ ታች ያለው አካልም እንደ ተራ ነበር ቆሻሻ የሚሰራ የሚታየው። ከላይ ሲጀምር ግን ዛሬ አሁን ቦታ ተሰጥቶታል። ህብረተሰቡ ገብቶታል። በቃ አካባቢው ምን መሆን እንዳለበት፣ እንዴት መጽዳት እንዳለበት ከላይ የተሰጠው መግለጫ ጠቅሟል። በጣም ለውጦታል። ቆሻሻን እንዴት አድርገን መጠቀም እንዳለብን፣ ህብረተሰቡ እንዴት መጠቀም እንዳለበት አሁን ነው ቦታ የተሰጠው። አሁን ትኩረት ተሰጥቶበት ህብረተሰቡ በተነሳሽነት በደስታ ነው ወጥቶ የሚሰራው። እኛም ስንሰራ በደስታ ነው የምንሰራው። በጣም ደስ ብሎን ነው እየሰራን ያለ ነው። በዚሁ ቢቀጥል ደስ ይለናል። ይሄ ድጋፍ መንግስት የሚያደርገው ድጋፍ ለቆሻሻ የተሰጠው ቦታ በጣም ቢቀጥል ቢበረታታ ከጎናችን ባይለይ ደስ ይለናል ብዬ ነው።
ምግብ ለስራ በሚባለው የታቀፉ ሴቶችን የስራ እንቅስቃሴ አይተን ነበረ። በየመንደራቸው ያሉ ቆሻሻ ያለባቸው ቱቦዎችን እያጸዱ፣ በየመንገዱ ያሉትን አትክልቶች፣ የተለያዩ የሚበሉ ጎመኖች፣ ቲማቲም ምናምን ተክለው እሱንም አይተናል። እነዚህ ሴቶች እንደውም ሌላም መንደር ውስጥ ያሉ ሴቶች እድሉን ካገኙ መስራት ይችላሉ የምትዩ?
በራቸው ላይ ጓሮቸው ላይ ቲማቲም፣ ካሮት ሁሉ ተክሎ እኛ እየገዛን ከነሱ ለሞራል እየገዛን ምን ያክል ስራው ተሰርቶ ገንዘብ መገኘት እንዳለበት ከነሱ የምንገዛበት አጋጣሚ አለ። በር በራችን ላይ ሁሉ እኮ አምጥቶ ይሸጡልናል። እና ምንድን ነው የሚባለው በዛ ሰዓት በቆሻሻ ውሃ ይሆናል ያለሙት ይባላል። አይደለም፣ በቆሻሻ ውሃ ሳይሆን በየቤታቸው እኮ በማንቆርቆሪያ እያወጡ እያጠጡ ምናምን ነገር ነው። እነዚህ ስራን አድርጎ እንደ ስራ አይተውት የስራ ክብርነትን ያሳዩት።
የስራ ክብሩነትን፣
ስለዚህ ለእነዚህ ሴቶች እኔ በጣም ነው መንደር ላይ ራሱ ድጋፍ ነው የምሰጣቸው። ሲመጡ እናቶች አሮጌ መጥረጊያ ካለኝ እየወጣሉ ቱቦ ላይ አካባቢ ላይ እኔም አብሬ ጎንበስ ብዬ ሰርቼ ለእነሱ ደስ ይላቸዋል። በቃ።
ሴቶች አጠገባቸው ያለውን ነገር ወይም አጠገባቸው ስራ ከተፈጠረላቸው ሰርተው ኑሯቸውን ማሸነፍ ይችላሉ የምትዩ?
ባለቤቴ ሰርቶ ሲያመጣ ያችን ገንዘብ ምን ምን ጋር ማድረግ እንዳለብኝ አውቃለሁኝና ብልሆች ናቸው እናቶች። ብዙ ጊዜ ቤታቸውን የሚደጉም ነገር ከጎን ካለ ከዚህም የባሰ ነገር ይሰራሉ እናቶች።
የዛሬው የድርብ ጀግና ፕሮግራማችን የተከታተላችሁትን ይመስል ነበረ። በየመንደሩ ያሉ ሴቶች ወይም በሴፍትኔት የተደራጁ ሴቶች አካባቢያቸውን ንጹሕና አረንጓዴ አድርገዋል። ከዛም ባሻገር ይነስም ይብዛም እንጂ ኑሯቸውንም ሸፍነዋል። እነዚህ ሴቶች እንግዲህ ለእኛ ድርብ ጀግኖቻችን ናቸው። እንግዶቼ እዚህ ድረስ መጥታችሁ ጥሪዬን አክብራችሁ ከኔ ጋር ውይይት ስላደረጋችሁ ምስጋናዬ ከልብ ነው። የዛሬውን በዚሁ አጠናቀናል። ሳምንት በሌላ ዝግጅት እንገናኛለን። እስከዚያው ሰላም ሁኑ።